በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የመስቀል ስር ስጦታዎች በወደደንና ባፈቀረን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕሪ እግዚአብሔር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ይህ በእንሻገር ቲዩብ የሚተላለፈው፣ እንሻገር ወልደ ሰንበት ቲዩብ የሚተላለፈው በየወሩ አንዳንድ ከ100 ጥያቄ 10 10 ምዕራፎችን ያጠቃለለ የጥያቄና መልስ ውድድር ክፍል 2 ነው ማለት ነው። አራተኛ ዙር ክፍል 2 ጥያቄ እና መልስ ውድድር ነው ማለት ነው። በክፍል 1 ከ1 እስከ 30 ያለውን አይተናል። በክፍል 2 ደግሞ ከ31 ጀምሮ እስከ 65 ያለውን እንቀጥላለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ አሁን ገብታችሁ ይህንን ጥያቄ የምትሰሩ አንደኛ share በማድረግ በተለያዩ social media በፌስቡክ፣ በቴሌግራምም ይሁን በኢሞም ይሁን በዋትሳፕም ይሁን በየትኛውም share እንድታደርጉ አደራ እላለሁ። ሁለተኛ ደግሞ like ም እንድታደርጉ፣ ሶስተኛ subscribe ያላደረጋችሁ አዳዲሶች ካላችሁ ደግሞ subscribe እንድታደርጉ፣ አራተኛ ምናልባትም የሚስተካከል ብዙ የሚስተካከል ነገር አለ በእውነት ለመናገር ካለ ደግሞ የእናንተ አስተያየት ያስፈልገኛል እና በ comment ክፍል ላይ አስተያየታችሁን እንድትሰጡኝ አደራ እያልኩኝ ወደ ጥያቄና መልሱ እሄዳለሁ ማለት ነው። ስለዚህ ስትገቡ ጥያቄውን ለመስራት በገባችሁበት ሰዓት ሁሉ like፣ share፣ comment እንዲሁም ደግሞ subscribe ማድረግን እንዳትረሱ፣ ለሌሎችም አድርሱ። ቃለ እግዚአብሔር ብዙዎች እንዲያውቁ እንዲማሩ አድርጉ ለማለት ያህል ነው። አመሰግናለሁ። እንሻገር ቲዩብ እንግዲህ ብዙ መንፈሳዊ እንትኖችን ይዤ ለመምጣት እያሰብኩ ነው። እንግዲህ ወደፊት ደግሞ ጠንከር ሲል ደግሞ ታላላቅ አባቶችም ጭምር እየጋበዝኩኝ የማስተላልፍ ይሆናል ማለት ነው። ወደ ጥያቄው በቀጥታ ገባለሁ ማለት ነው። ጥያቄ ቁጥር 31 አራተኛ ዙር የጥያቄ መጽሐፍ ቅዱስ ጥያቄና መልስ ውድድር ሁለተኛ ክፍል የሚጀምረው ከጥያቄ ቁጥር 31 ነው። ጥያቄ ቁጥር 31፣ ያዕቆብ ድንጋዩን ወስዶ ሐውልት ካቆመ በኋላ ያንን ስፍራ የጠራው ስም ማን ብሎ ነበር? ያዕቆብ ድንጋዩን ወስዶ ሐውልት ካቆመ በኋላ ያንን ስፍራ የጠራው ስም ማን ብሎ ነበር? ሀ ሎዛ፣ ለ ጵንኤል፣ ሐመሩ ሐ ቤቴል፣ መ መሃናይም። መልሳችሁን አስቀምጡ። 32ኛ ጥያቄ፣ አቤሜሌክ ይስሐቅን ከእርሱ እንዲለይ የጠየቀው ለምን ነበር? አቤሜሌክ ይስሐቅን ከእርሱ እንዲለይ የጠየቀው ለምን ነበር? ሀ ይስሐቅ ክፉ ስለነበር፣ ለ ከእርሱ ይልቅ እጅግ በርትቶ ስለነበር፣ ሐመሩ ሐ ይስሐቅ ውሃ ስለወሰደባቸው፣ መ ይስሐቅ ወደ ግብፅ ሊሄድ ስለፈለገ። 33ኛ ጥያቄ፣ ላባ ያዕቆብን ከወንድሞቹ ጋር ለመያዝ ስንት ቀን ተከተለው? ላባ ያዕቆብን ከወንድሞቹ ጋር ለመያዝ ስንት ቀን ተከተለው? ሀ 3 ቀን፣ ለ 5 ቀን፣ ሐመሩ ሐ 7 ቀን። እንግዲህ መ 7 ቀን 7 ቀን ስለሚል እንግዲህ 8 ቀን አድርጋችሁ ያዙት። 8 ቀን። ሀ 3 ቀን፣ ለ 5 ቀን፣ ሐመሩ ሐ 7 ቀን፣ መ 8 ቀን ብላችሁ ያዙት። እንግዲህ በጣም ይቅርታ ቀድሜ ማስተካከል ነበረብኝ። መን 8 ቀን አድርጋችሁ ያዙት። ሐመሩ ሐን 7 ቀን ነው። ለ ደግሞ 5 ቀን ነው። ሀሌታ ሀ ደግሞ 3 ቀን ነው። 34ኛ ጥያቄ፣ 34ኛ ጥያቄ፣ የፍልስጤም ሰዎች በአባቱ በአብርሃም ዘመን የተቆፈሩትን ጉድጓዶች ምን አደረጉባቸው? የፍልስጤም ሰዎች በአባቱ በአብርሃም ዘመን የተቆፈሩትን ጉድጓዶች ምን አደረጉባቸው? ሀ አስፋፏቸው፣ ለ ደፈኗቸው፣ ሐመሩ ሐ ጠበቋቸው፣ መ ጠገኗቸው። መልሳችሁን አስቀምጡ። 35ኛ ጥያቄ፣ 35ኛ ጥያቄ፣ ይስሐቅ በቤርሳቤህ መሠዊያን ከሰራ በኋላ ምን አደረገ? ይስሐቅ በቤርሳቤህ መሠዊያን ከሰራ በኋላ ምን አደረገ? ሀ ቦታውን አደራ ሰጥቶ ሄደ። ለ ቤተሰቡን ሰብስቦ ወደ ካራን እንሂድ አለ። ሐመሩ ሐ ለሞተችበት ሚስቱ አለቀሰ። መ የእግዚአብሔርን ስም ጠራ። 36ኛ ጥያቄ፣ 36ኛ ጥያቄ፣ የዲና ወንድሞች ስምዖንና ሌዊ ከ3 ቀናት፣ የከተማይቱ ሰዎች ከተገረዙ ማለት ነው። ከ3 ቀናት በኋላ ምን አደረጉ? ሀ ከከተማይቱ ሰዎች ጋር ቃል ኪዳን አደረጉ። ለ ከተማይቱን ዘረፉና ወንዱን ሁሉ ገደሉ። ሐመሩ ሐ ሴኬምን ይቅር አሉ። መ ዲናን በእልልታና በሆታ ዳሩ። 36ኛ ጥያቄ፣ የዲና ወንድሞች ስምዖንና ሌዊ ከ3 ቀናት የከተማይቱ ሰዎች ከተገረዙ ማለት ነው በኋላ ምን አደረጉ? ሀ ከተማይቱን ሰዎች ቃል ኪዳን አደረጉ። ለ ከተማይቱን ዘረፉና ወንዱን ሁሉ ገደሉ። ሐመሩ ሐ ሴኬምን ይቅር አሉ። መ ዲናን በእልልታና በሆታ ዳሩ። 37ኛ ጥያቄ፣ 37ኛ ጥያቄ፣ ያዕቆብ በሕልሙ ቦታ ላይ ተንተርሶት የነበረው ድንጋይ ወስዶ ምን አደረገበት? ያዕቆብ በሕልሙ ቦታ ላይ ተንተርሶት የነበረውን ድንጋይ ወስዶ ምን አደረገበት? ሀ መሠዊያ ሰራ። ለ ሐውልት አድርጎ ዘይት አፈሰሰበት። ሐመሩ ሐ ለጉድጓድ በር አደረገው። መ መኖሪያ ቤት አድርጎ ሰራው። 38ኛ ጥያቄ፣ ይስሐቅ በጌራራ ሸለቆ የቆፈራቸውንና የተጣሉባቸው የውሃ ጉድጓዶች ስሞች የትኞቹ ናቸው? ሀ ቤርሳቤህና ኤሴቅ፣ ለ ርሆቦት እና ስጥና፣ ሐመሩ ሐ ኤሴቅና ስጥና፣ መ ርሆቦትና ቤቴል። ይስሐቅ በጌራራ ሸለቆ የቆፈራቸውና የተጣሉባቸው የውሃ ጉድጓዶች ስሞች የትኞቹ ናቸው? ሀ ቤርሳቤህና ኤሴቅ፣ ለ ርሆቦትና ስጥና፣ ሐመሩ ሐ ኤሴቅና ስጥና፣ መ ርሆቦትና ቤቴል። 39ኛ ጥያቄ፣ 39ኛ ጥያቄ፣ ያዕቆብ ከኤሳው እጅ እንዲያድነው ወደ እግዚአብሔር ሲጸልይ ምን ቃል ኪዳን ጠቀሰ? ያዕቆብ ከኤሳው እጅ እንዲያድነው ወደ እግዚአብሔር ሲጸልይ ምን ቃል ኪዳን ጠቀሰ? ሀ ዘርህን አበዛዋለሁ ብለህ ነበር። ለ በምድር ተቀመጥ ያልከኝን ቃል፣ ሐመሩ ሐ ቤቴል ላይ የገለጥህልኝን ቃል፣ መ ሀብታም አደርግሃለሁ ያልከኝን ቃል። ያዕቆብ ከኤሳው እጅ እንዲያድነው ወደ እግዚአብሔር ሲጸልይ ምን ቃል ኪዳን ጠቀሰ? ሀ ዘርህን አበዛዋለሁ ብለህ ነበር። ለ በምድር ተቀመጥ ብለህ ያልከኝን ቃል፣ ሐመሩ ሐ ቤቴል ላይ የገለጥህልኝን ቃል፣ መ ሀብታም አደርግሃለሁ ያልከኝን ቃል። 40ኛ ጥያቄ፣ ላባ ከያዕቆብ ጋር በእውነት አንተ አጥንቴ ሥጋዬም ነህ ብሎ ለምን ያህል ጊዜ ተቀመጠ? 40ኛ ጥያቄ፣ ላባ ከያዕቆብ ጋር በእውነት አንተ አጥንቴ ሥጋዬም ነህ ብሎ ለምን ያህል ጊዜ ተቀመጠ? ሀ አንድ ሳምንት፣ ለ አንድ ወር፣ ሐመሩ ሐ አንድ ዓመት፣ መ 2 ዓመት። 41ኛ ጥያቄ፣ ይስሐቅ ጉድጓድ ቆፍሮ ስለ እርሷ ሳይጣሉ ስሟንም ርሆቦት ብሎ የጠራት ለምን ነበር? ይስሐቅ ጉድጓድ ቆፍሮ ስለ እርሷም ሳይጣሉ ስሟን ርሆቦት ብሎ የጠራት ለምን ነበር? ሀ ብዙ ውሃ ስለነበር፣ ለ የመጀመሪያው ጉድጓድ ነው ሲል፣ ሐመሩ ሐ የመጨረሻው ጉድጓድ ስለነበር፣ መ አሁን እግዚአብሔር አሰፋልን ሲል። 42ኛ ጥያቄ፣ 42ኛ ጥያቄ፣ ላባና ያዕቆብ በገቡት ቃል ኪዳን መሰረት እርስ በርስ ምን እንዳያደርጉ ተስማሙ? ላባና ያዕቆብ በገቡት ለማለት ነው። በገበሩት የሚል አለ።
በገቡት ቃል ኪዳን መሰረት እርስ በርስ ምን እንዳያደርጉ ተስማሙ? ሀ ከብቶችን እንዳይነካኩ፣ ለ እርስ በርስ እንዳይጎበኙ፣ ሐመሩ ሐ ልጆችን እንዳያገቡ፣ መ ክፉ እንዳይሰሩባቸው። ላባና ያዕቆብ በገቡት ቃል ኪዳን መሰረት እርስ በርስ ምን እንዳያደርጉ ተስማሙ? ሀ ከብቶችን እንዳይነካኩ፣ ለ እርስ በርስ እንዳይጎበኙ፣ ሐመሩ ሐ ልጆችን እንዳያገቡ፣ መ ክፉ እንዳይሰሩባቸው። 43ኛ ጥያቄ፣ 43ኛ ጥያቄ፣ ያዕቆብ ከቤርሳቤህ በወጣ ጊዜ የት ሄደ? ያዕቆብ ከቤርሳቤህ በወጣ ጊዜ የት ሄደ? ሀ ወደ ካራን፣ ለ ወደ ቤቴል፣ ሐመሩ ሐ ወደ ሴኬም፣ መ ወደ ጌራራ። 44ኛ ጥያቄ፣ 44ኛ ጥያቄ፣ ኤሳው ያዕቆብን ለእኔ ብዙ አለኝ ወንድሜ ሆይ ያንተ ለአንተ ይሁን ሲለው ያዕቆብ ምን መለሰ? ኤሳው ያዕቆብን ለእኔ ብዙ አለኝ ወንድሜ ያንተ ለአንተ ይሁን ሲለው ያዕቆብ ምን መለሰ? ሀ እሺ አመሰግናለሁ፣ ለ ተጨማሪ ስጦታም እፈልጋለሁ፣ ሐመሩ ሐ ስጦታውን መልስልኝ፣ መ እጅ መንሻዬን ተቀበለኝ። 45ኛ ጥያቄ፣ ራሔል ለልጇ ቢንኦኒ የሚለውን ስም የሰጠችው አባቱ ማን አለው? ራሔል ለልጇ ቢንኦኒ የሚለውን ስም የሰጠችው አባቷ ማን አለው? ሀ ሮቤል፣ ለ ይሁዳ፣ ሐመሩ ሐ ዮሴፍ፣ መ ቢንያም። ራሔል ለልጇ ቢንኦኒ የሚለውን ስም የሰጠችው አባቱ ማን አለው? ሀ ሮቤል፣ ለ ይሁዳ፣ ሐመሩ ሐ ዮሴፍ፣ መ ቢንያም። 46ኛ ጥያቄ፣ ኤሳው ያዕቆብን ያገኘው ስንት ሰዎችን ይዞ ነበር? ኤሳው ያዕቆብን ያገኘው ስንት ሰዎችን ይዞ ነበር? ሀ 100፣ ለ 200፣ ሐመሩ ሐ 300፣ መ 400። 47ኛ ጥያቄ፣ ያዕቆብ ለኤሳው እጅ መንሻ የላካቸው እንስት ፍየሎች ስንት ነበሩ? ያዕቆብ ለኤሳው እጅ መንሻ የላካቸው እንስት ፍየሎች ስንት ነበሩ? ሀ 400፣ ለ 300፣ ሐመሩ ሐ 220፣ መ 200። 48ኛ ጥያቄ፣ የልያ የበኩር ልጅ ስም ማን ነበር? የልያ የበኩር ልጅ ስም ማን ነበር? ሀ ስምዖን፣ ለ ሌዊ፣ ሐመሩ ሐ ሮቤል፣ መ ይሁዳ። የልያ የበኩር ልጅ ስም ማን ነበር? ሀ ስምዖን፣ ለ ሌዊ፣ ሐመሩ ሐ ሮቤል፣ መ ይሁዳ። 49ኛ ጥያቄ፣ 49ኛ ጥያቄ፣ ያዕቆብ ከኤሳው ከተለያየ በኋላ የሄደበት የመጀመሪያው ቦታ የት ነበር? ያዕቆብ ከኤሳው ከተለያየ በኋላ የሄደበት የመጀመሪያው ቦታ የት ነበር? ሀ ቤቴል፣ ለ ሱኮት፣ ሐመሩ ሐ ሴኬም፣ መ ገለዓድ። 49ኛ ጥያቄ፣ ያዕቆብ ከኤሳው ከተለያየ በኋላ የሄደበት የመጀመሪያው ቦታ የት ነበር? ሀ ቤቴል፣ ለ ሱኮት፣ ሐመሩ ሐ ሴኬም፣ መ ገለዓድ። 50ኛ ጥያቄ፣ 50ኛ ጥያቄ፣ ላባ በአንተ ላይ የሚያደርገውን ሁሉ አይቻለሁ ብሎ ያዕቆብን በሕልሙ ማን ነገረው? ላባ በአንተ ላይ የሚያደርገውን ሁሉ አይቻለሁ ብሎ ያዕቆብን በሕልሙ ማን ነገረው? ሀ እግዚአብሔር፣ ለ የላባ አባት፣ ሐመሩ ሐ የእግዚአብሔር መልአክ፣ መ አብርሃም። 51ኛ ጥያቄ፣ ያዕቆብ እግዚአብሔርን ፊት ለፊት አየሁ ሰውነቴም ድና ቀረች ሲል የዚያን ቦታ ስም ምን ብሎ ጠራው? ሀ ጵኒኤል፣ ለ ሱኮት፣ ሐመሩ ሐ ቤቴል፣ መ መሃናይም። 52ኛ ጥያቄ፣ ያዕቆብ ለራሔል ለማግኘት በጠቅላላው ራሔልን ለማግኘት ያዕቆብ ራሔልን ለማግኘት በጠቅላላው ስንት ዓመት ተገዛ? ሀ 7 ዓመት፣ ለ 14 ዓመት፣ ሐመሩ ሐ 6 ዓመት፣ መ 20 ዓመት።
53ኛ ጥያቄ፣ ያዕቆብ በሴኬም ከተማ ውስጥ መሬት የገዛው ከማን ነበር? ያዕቆብ በሴኬም ከተማ ውስጥ መሬት የገዛው ከማን ነበር? ሀ ከኤሞር ልጆች፣ ለ ከአብርሃም ልጆች፣ ሐመሩ ሐ ከይስሐቅ ልጆች፣ መ ከኤሳው ልጆች። 54ኛ ጥያቄ፣ ይስሐቅ ስንት ዓመት ኖረ? ይስሐቅ ስንት ዓመት ኖረ? ሀ 150፣ ለ 175፣ ሐመሩ ሐ 180፣ መ 200። 55ኛው ጥያቄ፣ ኤሳው ያዕቆብን ያሳደደው በምን ምክንያት ነው? ኤሳው ያዕቆብን ያሳደደው በምን ምክንያት ነው? ሀ በረከቱን ስለወሰደበት፣ ለ አባቱን ስላሳዘነው፣ ሐመሩ ሐ ወደ ግብፅ ስለሄደ፣ መ ከላባ ጋር ስለተከራከረ። 56ኛ ጥያቄ፣ 56ኛ ጥያቄ፣ አቤሜሌክ ይስሐቅን ስለ ሚስትህ ኃጢአትን ልታመጣብን ነበር ብሎ ከወቀሰው በኋላ በሕዝቡ ላይ ምን ትእዛዝ ሰጠ? አቤሜሌክ ይስሐቅን ስለ ሚስትህ ኃጢአትንም ልታመጣብን ነበር ብሎ ከወቀሰው በኋላ በሕዝቡ ላይ ምን ትእዛዝ ሰጠ? ሀ ይስሐቅን የሚነካ ሁሉ ከምድሩ ይባረር። ለ ይስሐቅን ወይም ሚስቱን የሚነካ ሞትን ይሙት። ሐመሩ ሐ ይስሐቅንና ሚስቱን አስወጣቸው። መ ለይስሐቅና ለሚስቱ ምግብን ይስጡ። አስወጧቸው ነው ይሄኛው የሚለው ሐመሩ ሐ ላይ ደግሞ አለው። አቤሜሌክ ይስሐቅን ስለ ሚስትህ ኃጢአትን ልታመጣብን ነበር ብሎ ከወቀሰው በኋላ በሕዝቡ ላይ ምን ትእዛዝ ሰጠ? ሀ ይስሐቅን የሚነካ ሁሉ ከምድሩ ይባረር። ለ ይስሐቅን ወይም ሚስቱን የሚነካ ሞትን ይሙት። ሐመሩ ሐ ይስሐቅንና ሚስቱን አስወጧቸው። አስወጧቸው ነው ያላቸው። አስወጧቸው ነው የሚል፣ አስወጣቸው ሳይሆን አስወጧቸው ብሎ ነው ያዘዘው ነው። መ ለይስሐቅና ለሚስቱ ምግብን ይስጡ ብሎ አዝዟል ነው። 57ኛ ጥያቄ፣ እስራኤል ልጆቹን እስከ ዛሬ ድረስ የትኛውን የሰውነት ክፍል አይበሉም? የእስራኤል ልጆች እስከ ዛሬ ድረስ የትኛውን የሰውነት ክፍል አይበሉም? ሀ የወርች ሹሉዳ፣ ለ ኩላሊት፣ ሐመሩ ሐ ልብ፣ መ ጉበት። 58ኛ ጥያቄ፣ ዲና የዚያን ሀገር ሴቶች ለማየት ወጥታ ማን አስነወራት? ዲና የዚያን ሀገር ሴቶች ለማየት ወጥታ ማን አስነወራት? ኤ ኤሞር፣ ለ ሴኬም፣ ሐመሩ ሐ ላባ፣ መ ፊኮል። 59ኛ ጥያቄ፣ 59ኛ ጥያቄ፣ ራሔል ምጥ የያዛትና የሞተችው የት ቦታ ነበር? ራሔል ምጥ የያዛትና የሞተችው የት ቦታ ነበር? ሀ በቤቴል አቅራቢያ፣ ለ በገለዓድ አቅራቢያ፣ ሐመሩ ሐ በሴኬም አቅራቢያ፣ መ በኤፍራታ አቅራቢያ። 60ኛ ጥያቄ፣ ያዕቆብ በውሃ ማጠጫው ገንዳ ውስጥ የላጣቸው በትሮች የከተተው ለምን ነበር? ያዕቆብ በውሃ ማጠጫው ገንዳ ውስጥ የላጣቸው በትሮች የከተተው ለምን ነበር? ሀ በጎቹን ለማስፈራራት፣ ለ ውሃውን ለማጣራት፣ ሐመሩ ሐ በጎቹን በበትሮቹ አምሳል ይጸንሱ ዘንድ፣ መ ለቤት ማስጌጫ። ለቤት ማስጌጥ። 61ኛ ጥያቄ፣ ኤሳው ይስሐቅን እና የርብቃን ልብ ያሳዘነው እንዴት ነበር? ኤሳው የይስሐቅንና የርብቃን ልብ ያሳዘነው እንዴት ነበር? ሀ ከሩቅ ስለሄደ፣ ለ ሚስቶችን ስላገባት። ኤሳው ይስሐቅና የርብቃን ልብ ያሳዘነው እንዴት ነበር? ሀ ከሩቅ ስለሄደ፣ ለ ሚስቶችን ስላገባት አግባ ሲሉት አላገባም በማለቱ፣ ስላላገባ ሚስቶችን ስላላገባ አግባ ሲሉትም አላገባም በማለቱ ነው የሚለው። ለ እንግዲህ የ type error ኦች አሉ፣ ታስተካክሉልኝ። ኤሳው የይስሐቅና የርብቃን ልብ ያሳዘነው እንዴት ነበር? ሀ ከሩቅ ስለሄደ፣ ለ ሚስቶችን ስላላገባ አግባ ሲሉትም አላገባም በማለቱ፣ ሐመሩ ሐ የኬጢያውያንን ሴቶች ሚስቶች አድርጎ ስላገባ፣ መ ብኩርናውን ስለሸጠ።
ያዕቆብ የላባን ፊት ሲያይ ምን አስተዋለ? ያዕቆብ የላባን ፊት ሲያይ ምን አስተዋለ? ሀ ደስተኛ እንደነበር፣ ለ በምስጋና ተሞልቶ ነበር፣ ሐመሩ ሐ እንደ ድሮ አልሆነም፣ መ ፈርቶ እንደነበር። 63ኛ ጥያቄ፣ አቤሜሌክ የይስሐቅንና የርብቃን ግንኙነት እንዴት አወቀ? 63ኛ ጥያቄ፣ አቤሜሌክ የይስሐቅንና የርብቃን ግንኙነት እንዴት አወቀ? ሀ ይስሐቅ በድንገት ነገረው። ለ የፍልስጤም ንጉሥ አቤሜሌክ ሲዳራት አየ። የፍልስጤም ንጉሥ አቤሜሌክ ይስሐቅ ሲዳራት አየ። ሐመሩ ሐ ርብቃ ራሷ ነገረችው። መ ሎሌዎቹ ነገሩት። እደግመዋለሁ። አቤሜሌክ የይስሐቅና የርብቃን ግንኙነት እንዴት አወቀ? ባልና ሚስት መሆናቸውን። ሀ ይስሐቅ በድንገት ነገረው። ለ የፍልስጤም ንጉሥ አቤሜሌክ ይስሐቅ ሲዳራት አየ። ሐመሩ ሐ ርብቃ ራሷ ነገረችው። መ ሎሌዎች ነገሩት። 64ኛ ጥያቄ፣ ያዕቆብና ላባ ቃል ኪዳን ሲጋቡ የመሰረቱት የድንጋይ ክምር ስም ምን ነበር? ያዕቆብና ላባ ቃል ኪዳን ሲጋቡ የመሰረቱት የድንጋይ ክምር ስም ምን ነበር? ሀ ቤቴል፣ ለ ጵኒኤል፣ ሐመሩ ሐ ገለዓድ፣ መ ሳቤህ። 65ኛው ጥያቄ፣ ራሔል ከሞተች በኋላ የያዕቆብ ድንኳን ከየት በስተወዲያ ተከለ? ሀ ከጌራራ ግንብ፣ ለ ከጋዴር ግንብ፣ ሐመሩ ሐ ከቤቴል ግንብ፣ መ ከሴኬም ግንብ። 65ኛ ጥያቄ ላይ ነው የምናቆመው። እንግዲህ ሁለተኛውን ክፍል በዚሁ እናጠናቅቃለን ማለት ነው። ወደ ሶስተኛው ክፍል ደግሞ በቀጣይ እግዚአብሔር እንደፈቀደ እለቃለሁ ማለት ነው። ይህችን ሰዓት ባርኮና ቀድሶ የሰጠን አምላካችን ስሙ የተመሰገነ ይሁን። እንግዲህ like፣ share እንዲሁም ደግሞ subscribe ያላደረጋችሁም subscribe እና ገንቢ የሆነ ሀሳባችሁና አስተያየታችሁን ደግሞ በአስተያየት መስጫ ሳጥኑ አስቀምጡልኝ። ሁላችሁም በእውነት share እያደረጋችሁ ይህንን ዩቲዩብ እንሻገር ቲዩብን ለሌሎች እንድታስተዋውቁ አደራ እላለሁኝ። ብዙዎች እንዲያውቁ እንዲማሩም ትጠቅሟቸዋላችሁ። ዩቲዩቡም ደግሞ ያድጋል። ስለዚህ እገዛችሁ አይለየኝ እላለሁ። አመሰግናለሁኝ። ያው በጽሁፍ አንዳንዶቻችሁ ጽሁፉን ላክልን እያላችሁኝ ነበር እና እውነት ነው፣ ጽሁፉን ብልክላችሁ ምንም የሚቀነስ ነገር የለውም። እውነት ለመናገር ግን በዚሁ ደግሞ ዩቲዩብም አብሮ እንዲያድግ ከማሰብ አንጻር ነው። ምናልባት ረጅም ሰዓት ኔትወርክ እንደዚህ ለመስራት የምትቸገሩ ከሆነ ደግሞ download አድርጋችሁ ተጠቀሙ። Download ብታደርጉት እናንተ ያው ስለምታገኙት ማለት ነው። ሌሎቻችሁ ግን ኔትወርክ ያላችሁ ሰዎች እንዳል በዚሁ እያነበባችሁ እንትን ብትሉት ለዩቲዩብም እድገት ትልቅ አስተዋጽኦ ይኖረዋል። ዩቲዩቡ ሲያድግ ብዙዎች ተከታታይ ይኖሩታል ማለት ነው። ብዙዎች ደግሞ ከተከታተሉ ደግሞ በጋራ መንፈሳዊ ለውጥ እናመጣለን የሚለውን ታሳቢ በማድረግ ነው። ስለዚህ ለዚያ ነው ወረቀቱን በቴሌግራም ወይም በሆነ ነገር ማለቀው፣ በዚያ ምክንያት ስለሆነ ዩቲዩቡንም በጋራ እንድናሳድገው ከማሰብ አንጻር ስለሆነ የእናንተን በጎ እንትን እንዳይለይ አደራ እያልኩኝ በእውነት ይችን ሰዓት ባርኮና ቀድሶ ስለሰጠን አምላካችን በድጋሚ ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ክፍል 3 እንገናኝ። አራተኛ ዙር ክፍል 3